የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
አርዕስተ ዜና። ፕሬዚዳንት ታዬ አጽቀሥላሴ የአፍሪካን የመስኖ አቅም ለመጠቀምና ለአየር ንብረት የማይበገር ምርታማነትን ለማጎልበት በቴክኖሎጂ የሚመራ አሰራር መዘርጋት እንደሚገባ አሳወቁ።
In a very short period, we have transitioned from a wheat importer to a self-sufficient producer. This achievement signifies Africa's untapped potential to achieve food sovereignty through strategic investment in irrigation, mechanization, and comprehensive agriculture reforms.
የኮሪደር ልማቱና በአዲስ አበባ እየተገነቡ ያሉ ሌሎች ፕሮጀክቶች የከተማዋን ገጽታ በመቀየር ደረጃዋን በሚመጥን ዓለም አቀፍ ገጽታ ላይ እንድትገኝ እንዳደረጓት ተገለጸም።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች።
በኢትዮጵያ በኩል የአፍሪካ ድምፅ በዓለም መድረኮች እንዲሰማና ህብረቱ እንዲጠናከር በተከናወኑ ስራዎች አበረታች ስኬቶች መመዝገባቸውም ተጠቆመም።
We had to strengthen our relations with our international partners and therefore defend the interest of our continent in international and global fora.
ከውጭ የዜና ምንጭ አሜሪካ የጦር ሰራዊቷን ወደ ዩክሬን እንደማትልክ አረጋገጠች። የስፖርት ዘገባችን ዛሬ ምሽት በእንግሊዝ ፕሪምየር ሊግ ሊቨርፑል ከኤቨርተን የሚያደርጉት የመርሳይድ ደርቢ ተጠባቂ ጨዋታን የተመለከተ መረጃ ይኖረናል። እንደምን አምሽታችኋል። 2 ሰዓት ሆኖ ምሽት 12 ሰዓት ላይ የጀመረውና እስከ 3 ሰዓት ላይ የሚቀጥለው ምዕራፍ 3 የኢቲቪ ዜና 57 ጀምሯል። የዛሬው የምሽት ኢቲቪ ዜና 57 ዋነኛ አጀንዳችን ደግሞ 38ኛው የአፍሪካ ህብረት የመሪዎች ጉባኤ የተመለከተ ይሆናል። እዚህ አዲስ አበባ ከሸጎሌ አካባቢ ከሚገኘው ኢቢሲ ሚዲያ ኮምፕሌክስ ከዋናው ስቱዲዮ ዜናውን የምመራላችሁ ተመስገን በየነ ነኝ። እንደዚሁም ደግሞ መቅደላዊት ደረጀ ከአፍሪካ ህብረት ኢቢሲ ጊዜያዊ ስቱዲዮ ዜናዎችን ለመምራት ተዘጋጅታለች። ሌሎች ርዕሰ ጉዳዮችም አሉን። ከዚህ በተጨማሪ እንግዲህ በዚሁ በኢቲቪ አጀንዳችን ላይ እንግዶች አሉን። እንግዶቻችን በዓለም አቀፍ ደረጃ ኢትዮጵያን በዲፕሎማሲው መስክ በማስተዋወቅ ስራ ላይ ተሰማርተዋል። ከመጀመሪያው እንግዳችን በአፍሪካ ህብረት ምስረታ ከአጼ ኃይለሥላሴ ጋር ብርቱ ጥረት ካደረጉት ከውጭ ጉዳይ ሚኒስትርነታቸውና ከአንደበተ ርቱዕነታቸው የሚጠበቁት ዲፕሎማት የከተማ ይፍሩ ልጅ ናቸው፣ አቶ መኮንን ይፍሩ። እሳቸውም ኢትዮጵያን በማስተዋወቅ ደረጃ ከፍተኛ አስተዋጽኦ እያበረከቱ ናቸው። ዛሬ በዚሁ በአፍሪካ ህብረት ጉዳይ ላይ ምላሽ ይሰጡናል። ሌላው እንግዳችን ደግሞ ወደ ግሪክ አቴንስ እንጓዝና አቶ ጌታቸው በቀለ እናገኛለን። ሁለታችሁንም እንግዶቻችን አመሰግናለሁ። እንደዚሁም ባልደረባ አቤል ሙሉጌታ ደግሞ በአሁኑ ወቅት በአዲስ አበባው በኤግዚቢሽንና ዓለም አቀፍ ኮንቬንሽን ማዕከል እየተጠናቀቀ በሚገኘው ማለት ነው ለአፍሪካ ህብረት የመሪዎች ጉባኤ ተሳታፊዎች፣ በተለይ በአፍሪካ ህብረት የስራ አስፈጻሚዎች መደበኛ ጉባኤ ላይ ተሳታፊዎች ዛሬ ጀምረዋል ስራቸውን። የራት ግብዣ እየተደረገላቸው ነው። ምን ሀሳብ ሰጡ? አዲስ አበባን ሲያዩት በአጠቃላይ ጉባኤውን በተመለከተ ምን አሉ የሚለውን በኋላ ላይ አቤል ሙሉጌታ የሚነግረን ይሆናል። ሁላችሁንም አመሰግናለሁ። በኋላ ላይ እንገናኛለን።
የተከበራችሁ ተመልካቾቻችን ከኛ ጋር ሁኑ።
100 ሊደፍኑ አንድ የቀራቸው የ99 ዓመቱ አዛውንት የአስር ከተሞች ሰሪ ልዑል ራስ መንገሻ ስዩም የአፄ ዮሐንስ አራተኛ ትውልድ በዘመን ንጽጽር ከኢቲቪ ጋር ዘመናቸውን ቆይታ አድርገዋል።
ያኔ mechanical የለም፣ ሁሉም በእጅ ነው የሚሰራው። በዚህ ምክንያት ብዙ ጊዜ ሊፈጅ ይችል ይሆናል። ስለዚህ ያ 8 ሰዓት የተባለውን እኛ 24 ሰዓት ብንሰራ ሳናቋርጥ።
የያኔው የአፍሪካ አንድነት ድርጅት የዛሬው የአፍሪካ ህብረት ሲመሰረት ከአየር መንገድ እስከ ኢሲኤ፣ ከሀራምቤ እስከ ቦሌ መንገድ ምን ፈተና ገጠማቸው? ዛሬና ትላንት ተነጻጽረዋል።
እዚህ ማዘጋጃ ቤት ይሄድና ለግርማዊ ጃንሆይ ኧረ ስራ ሚኒስቴር እኮ የህዝቡን ጉሮሮ ቆረጠ ብሎ ነገሯል። በስመ አብ፣ ጃንሆይም መንገሻ እዛ እንዲገኝ ነው ያዛሉ።
ስለ ሀገር ከልምዳቸው፣ ከዘመናቸው፣ ከድካማቸው በኢቢሲ በኩል ለዚህ ትውልድ ተናግረዋል።
እግዚአብሔር ኢትዮጵያን ይጠብቅ፣ አንድነታችንን ራሱ ይባርክልን።
አርብ ምሽት ይጠብቁን።
ከ50 ዓመት በኋላ አፍሪካ ምን አይነት አህጉር የምትሆን ይመስልሻል?
በሳይንስና በቴክኖሎጂ ያደገች፣ በፈጠራና በ AI የበለጸገች፣ ብዙ ሮቦቶች ያሉባት ታላቁ አፍሪካ እንደምትሆን አስባለሁ።
The main objective of this lesson.
ጦርነት የማይሰማባት፣ ረሃብ የማይከሰትባት፣ ስደት የማይኖርበት ደስተኛዋ አህጉር አፍሪካ የምትሆን ይመስለኛል።
አፍሪካ ከ50 ዓመት በኋላ ምንም አይነት የአየር ንብረት ችግር የማይሰማባት፣ አካባቢዎቿ በደን የተሸፈኑ እንዲሁም ደግሞ በረሃማ ቦታዎቿ የሚለመልሙባት እንደምትሆን አስባለሁ።
ሀብታም ሀገራት የሚበዙባት፣ ዜጎች ምግብና ውሃ የማይቸገሩባት አህጉር ትሆናለች ብዬ አስባለሁ።
ከ50 ዓመት በኋላ አፍሪካ ትላልቅ ኤሮፕሌንና የመኪና ማምረቻ እንደሚኖር እገምታለሁ።
አፍሪካ ከ50 ዓመት በኋላ እንደ አውሮፓ ትላልቅ ሊጎች የሚኖራት ይመስለኛል።
የተሻለች አፍሪካ ለአዲሱ ትውልድ።
ዓለም አቀፍ የመስኖ ልማትና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ በአዲስ አበባ ተካሂዷል። ፕሬዚዳንት ታዬ አጽቀሥላሴም አፍሪካን የመስኖ አቅም ለመጠቀምና ለአየር ንብረት የማይበገር ምርታማነትን ለማጎልበት በቴክኖሎጂ የሚመራ አሰራር መዘርጋት እንደሚገባ ነው የተናገሩት። ለዜናው ዝርዝር ሞሐመድ አልቃድር።
በአዲስ አበባ ዓለም አቀፍ የመስኖ ልማትና ለአየር ንብረት ለውጥ የማይበገር ምርታማነት ላይ ያተኮረ ጉባኤ እየተካሄደ ይገኛል። ኢትዮጵያ ይህንን ጉባኤ በማስተናገዷ ደስተኛ ነን ያሉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ኢትዮጵያ የአየር ንብረት ለውጥን መቋቋም ታሳቢ ያደረገ የምግብ ምርታማነት ስራዎችን እያከናወነች መሆኗን ጠቅሰዋል።
We are indeed honored to host this distinguished conference.
ይህንን የበለጸገች፣ የምግብ ዋስትናው የተረጋገጠና ለአየር ንብረት ለውጥ የማትበገር አፍሪካን ለመፍጠር ዓላማው ያደረገውን ታላቅ ጉባኤ ስናካሄድ ደስታ ይሰማናል። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መሪነት የአየር ንብረት ለውጥን መቋቋምን ታሳቢ ያደረጉ የምግብ ምርታማነት ስራችን ተጨባጭ ለውጥ አምጥቷል። 40 ቢሊዮን ችግኝ ከመትከልና የደን ሽፋንን ከማሳደግም በላይ በአትክልትና ፍራፍሬ ልማት በሚሊዮን ለሚቆጠሩ ሰዎች የምግብ ሉዓላዊነታቸውን እንዲያረጋግጡ ሆኗል።
የአየር ንብረት ለውጥ ተጽዕኖና የምግብ ዋስትናን ማረጋገጥ ፈታኝ ሆኗል ያሉት ፕሬዚዳንት ታዬ አጽቀሥላሴ አፍሪካ ያላትን እምቅ የመስኖ አቅም ለመጠቀም እንዲሁም ለአየር ንብረት የማይበገር ምርታማነትን ለማጎልበት አዳዲስ ፈጠራና ቴክኖሎጂን መዘርጋት አስፈላጊ ነው ብለዋል።
We partnered with the African Development Bank to produce an improved climate resilient wheat variety seed.
ተለዋዋጭ የሆነው የአየር ንብረት ለውጥን ከመቋቋም በተጨማሪ ከአፍሪካ ልማት ባንክ ጋር በመሆን የአየር ንብረት ተጽዕኖን የሚቋቋም የስንዴ ዝርያን በማምረት ኢትዮጵያ ከተረጂነት ወደ አምራችነት ከዛም ወደ ውጭ የምትልክ ሀገር ሆናለች። እናም አፍሪካውያን የምግብ ዋስትና ለማረጋገጥ ለመስኖ ልማት፣ ለግብርና ኢንቨስትመንት፣ ለቴክኖሎጂና ለመረጃ ጥራት ትኩረት መስጠት አለብን።
የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ ሀገራት የውስጥ ችግርን መሰረት ያደረገ የአረንጓዴ ፖሊሲን መተግበራቸው ውጤት አምጥቶላቸዋል ብለው የፖሊሲ ማሻሻያ፣ የፈጠራ ስራዎችን ማስፋት ይገባልን ብለዋል።
With innovative policies, strategies, technology and financing, we can transform African agriculture.
አዳዲስ በሆኑ ፖሊሲዎች፣ ቴክኖሎጂ እንዲሁም የፋይናንስ ድጋፍ የአፍሪካን ግብርና መቀየር እንችላለን። ለአየር ንብረት የማይበገር ምርታማነት ሀገር በቀል የሆነ ፖሊሲዎች መተግበር ይገባናል። እነዚህ ፖሊሲዎች የመሬትና የውሃ አካላትን የሚጠብቁ፣ ለአርሶ አደሩም የተመቹ ቴክኖሎጂዎች ላይ ቅድሚያ የሚሰጡ ሊሆኑ ይገባል። እነዚህን ተግባራዊ ለማድረግ የጋራ ርብርብና ተቋማዊ አሰራሮች ያስፈልጉናል።
የአየር ንብረት ለውጥ ተለዋዋጭነትን ለመቋቋምና የመስኖ ልማትን ለማጎልበት ዓላማው ያደረገው ጉባኤ ለ3 ቀናት ይካሄዳል።
38ኛው የአፍሪካ ህብረት የመሪዎች ጉባኤ ሰሞኑን በአዲስ አበባ ይካሄዳል። በዛሬው ዕለት ደግሞ 46ኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ተጀምሯል። ይኸው ጉባኤ ከሚካሄድበት የአፍሪካ ህብረት አዳራሽ ኢቢሲ ጊዜያዊውን ስቱዲዮ አድርጎ ከትላንትና ጀምሮ ቀጥታ ስርጭቱን ዜናዎችን ከዚህ ከዋናውም እንደዚሁም ደግሞ ከአፍሪካ ህብረት አዳራሽ እያቀረበላችሁ ይገኛል። አሁን ወደ አፍሪካ ህብረት አዳራሽ ወደሚገኘው ኢቢሲ ጊዜያዊ ስቱዲዮ እናመራና እዛ ያሉ የአፍሪካ ህብረት ነክ ዜናዎችን መቅደላዊት ደረጀ የምትመራ ይሆናል። የአየር ሰዓቱን ለቅ ያለው መቅደላዊት።
አመሰግናለሁ ተመስገን። እንደምን አምሽታችኋል ተመልካቾች። ከኢትዮጵያ ቴሌቪዥን ለኢቲቪ 57 የተዘጋጁ የ38ኛውን የአፍሪካ ህብረትን የተመለከቱ ዘገባዎችን እዚህ የአፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ ወደ እናንተ እናደርሳለን። እንደሚታወቀው የኢትዮጵያ ቴሌቪዥን የያኔውን የአፍሪካ አንድነት ድርጅት የመጀመሪያ ጉባኤ ለዓለም ሲያሳይ አፍሪካውያን ስለ አንድ ዓላማ መሰብሰባቸውን ገልጠውበት ነበረ። የያኔው የአፍሪካ አንድነት ድርጅት በኋላም የአፍሪካ ህብረት ከኢትዮጵያ ቴሌቪዥን ጋር ያላቸው ትስስር ያኔ አላበቃም። ዛሬም ቀጥሎ በዚህ በመዲናይቱ አዲስ አበባ ጉባኤው ሲካሄድ የኢትዮጵያ ቴሌቪዥንም በተለያዩ አማራጮቹ ዘገባዎችን ወደ እናንተ እያደረሰ የአፍሪካ ድምጽነቱን ዛሬም ቀጥሏል። ዛሬ ላይ እንግዲህ ኢቢሲ ወደ ይዘት ብለን ጀምረን የተለያዩ ፕሮግራሞችን በአዳዲስ አቀራረቦች ወደ እናንተ እያደረስን እንገኛለን። አሁንም ከሰሞኑን እንደጀመርነው እዚህ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ የተለያዩ ጥንቅሮችን፣ የቀጥታ ዘገባዎችን ወደ እናንተ እያደረስን እንገኛለን። የአፍሪካ ህብረት የመሪዎች ጉባኤ እስከሚጠናቀቅ ድረስም በባለሙያዎች የታገዘ ትንተና፣ የባልደረቦቻችን ምልከታዎችንና ቀጥታ ስርጭቶችን ወደ እናንተ እንደምናደርስ ከወዲሁ ልናሳውቃችሁ እንወዳለን። የኢትዮጵያ ቴሌቪዥን እየተከታተላችሁ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ወደ መጀመሪያው ዘገባ ልለፍ። መቅደላዊት ደረጀ ነኝ። የአፍሪካ ድምጽ በዓለም መድረኮች እንዲሰማና ህብረቱ እንዲጠናከር በተከናወኑ ስራዎች አበረታች ስኬቶች መመዝገባቸውን የሞሪታኒያ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ሰብሳቢ ዶክተር መሐመድ ሳሌም ኦድ ገልጸዋል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። ሳምሶን በላይ ተጨማሪ አለው።
46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። የሞሪታኒያ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ሰብሳቢ ዶክተር ሞሐመድ ሳሌም ኦድ በዚህ ወቅት እንዳሉት ዓመቱ በርካታ ስኬቶችንና ብዙ ፈተናዎችን ያመጣ እንደሆነ ገልጿል። የአፍሪካ ድምፅ በዓለም መድረኮች እንዲሰማ፣ ህብረቱ እንዲጠናከር የተለያዩ ስራዎች መሰራታቸውን ገልጿል። እንዲሁም በተለያዩ መድረኮች ተሳትፎ በማድረግ በርካታ ስኬት መመዝገቡንም ገልጸዋል። በሰላምና ጸጥታ፣ በምግብ ዋስትና፣ በግብርና እንዲሁም በአየር ንብረት ለውጥ ላይ የተለያዩ ውሳኔዎችን ማሳለፉን ጠቁመዋል።
This year was the year of many challenges that brought about aspiration and hopes.
ይህ ዓመት ምቾትና ተስፋን ያመጣ የብዙ ፈተናዎች ዓመት ነበር። ብዙ ገንቢ ስኬቶችን አግኝተናል። እናም በዚህ ዓመት በሙሉ በታላቅ ቁርጠኝነት የአፍሪካ ድምፅ በዓለም አቀፍ መድረኮች እንዲሰማና ዓለም አቀፍ አጋርነታችንንና እንዲሁም ህብረታችንን ለማሻሻል ያለንን ቁርጠኝነት እናረጋግጣለን። አህጉራችንን በዓለም አቀፍና ዓለም አቀፋዊ መድረክ ላይ ያለውን ጥቅም ማስጠበቅ ነበረብን እና እነዚህ ባለፈው ዓመት ለዓለም የተሳተፉት አብዛኞቹ ጥረቶች ነበሩ።
የአፍሪካ ህብረትን የሚያጠናክሩ፣ የአህጉሪቱን ሕዝብ ተጠቃሚነት የሚያረጋግጡ ስራዎች መሰራታቸውን አመላክተዋል። በልማት፣ በሰላምና ጸጥታ እንዲሁ እጅግ ጠቃሚ ተግባራት መከናወናቸውን አመላክተዋል። ህብረቱን ማጠናከር የምንጊዜም ተቀዳሚ ስራ መሆኑን ገልጸው የአፍሪካ ህብረት ተቋማዊ ማሻሻያ ውጤታማ እንዲሆን አባል ሀገራት ሚናቸውን ሊወጡ እንደሚገባም ጠቁመዋል።
We have, during this period, made very important strides.
በዚህ ወቅት የአፍሪካ ህብረታችንን ለማጠናከር በምናደርገው ጥረት የህዝቦቻችንን ጥቅም በሚያስጠብቁና በሁሉም ዘርፍ ጸጥታና ልማትን ለማስፈን በምናደርገው ጥረት እጅግ ጠቃሚ ስራዎችን ሰርተናል። ያለን ብቸኛ አማራጭ ድርጅታችንን፣ አህጉራዊ ድርጅታችንን ማጠናከር ብቻ ነው። በፖለቲካም ይሁን በሌላ ፕሮጀክቶቻችን ማበብ ብቻ ነው መሆን ያለበት።
ያለው ጊዜ አጭር መሆኑን በመገንዘብ በአፋጣኝ ያሉ ክፍተቶችን ማረም እንደሚገባም አስገንዝበዋል። አንድነት፣ መተሳሰብና ጥበብ የሁሉም ጥረቶች እውነተኛ ማሻሻያ መሆን እንዳለበትም ተናግረዋል።
We need to work on this harmony.
የጥንካሬያችን ምንጭ ሆኖ ሊያገለግል በሚችለው በዚህ ስምምነት ላይ መስራት አለብን። ከሌሎች ጋር ያሉን ክፍተቶች በተቻለ ፍጥነት ለመቅረፍ የሚያስችል ፍጥነት መሻሻሎችን ማድረግ አለብን። ስለዚህ አንድነት፣ መተሳሰብና ጥበብ እዚህ የሁሉንም ጥረታችን እውነተኛ ማሻሻያ መሆን አለበት።
38ኛውን የአፍሪካ ህብረት ጉባኤ ለመሳተፍ የሚመጡ እንግዶች ወደ ሀገራቸው እስኪመለሱ ድረስ በኢትዮጵያዊ ባህል ለማስተናገድ ዝግጁ መሆናቸውን በአዲስ አበባ የሚገኙ ሆቴሎች ተናግረዋል። እንግዶቹ ቆይታቸው ያማረ ይሆን ዘንድ ደግሞ ቅድመ ዝግጅታቸውን ማጠናቀቃቸውን ነው የተናገሩት። ዮሐንስ ፍስሐ ቅኝት አድርጓል። እንከታተለው።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የአፍሪካ መዲና የሆነችው አዲስ አበባ 38ኛውን የአፍሪካ ህብረት የመሪዎች ጉባኤና 46ኛውን የህብረቱ የስራ አስፈጻሚዎችን ጉባኤ ለማከናወን ዝግጅቷን ጨርሳለች። ሆቴሎች በምን መልኩ ቅድመ ዝግጅት አደረጉ የሚለውን ደግሞ አንድ ሆቴል ላይ በመገኘት እናስቃኛችኋለን። አብራችሁን ቆዩ።
የአፍሪካችን ህብረት በልጆችሽ፣ በልጆችሽ፣ በዜጎችሽ።
ሰላም ጤና ይስጥልኝ። እንዴት ነህ? ሰላም ነው? አለን አለን። ዮሐንስ እባላለሁ። እንተዋወቅ እስቲ።
ወንደሰን እባላለሁ። የራማዳ አዲስ ሆቴል ምክትል ስራ አስኪያጅ ነኝ።
እንቅስቃሴ ምን ይመስላል?
በጣም ጥሩ ነው። ይዘናል። አሁን እንግዲህ ለ AU summit ም ያደረግናቸው የተለየ ዝግጅቶች አሉ። ይሄ lobby area እና ምግብና መጠጥ serve እናደርጋለን። Specialty restaurant 10ኛ ፎቅ ላይ Brazilian restaurant አለን። በዛም እንግዶቻችን ተደስተው ይሄዳሉ ብለን እናምናለን። እነዚህ ሶስቱም major area ናቸው።
ስለዚህ ሄደን እናስቃኛቸው። እሺ ተመልካቾች ተከተሉ።
ጦርነት፣ ስደት፣ የችግር ቀንበር ይወገድ፣ ይወገድ፣ ይወገድ ከአፍሪካ ምድር።
ይሄ አንደኛ floor ላይ የሚገኘው ሬስቶራንታችን ነው። የመሰብሰቢያ አዳራሾች አሉ። ጊቤ 1 እና ጊቤ 2 ይባላሉ።
እዚህ የሬስቶራንትና መሰብሰቢያ አዳራሽ ነው ያለው።
አዎ። Room guest ኦቻችንም dine የሚያደርጉበት all day dining room ነው። Chef's Club ይባላል። ማሳያችን
ብስራት አጥናፍ አጥናፍ ናኝ የአፍሪካችን።
ምሳ እየተዘጋጀን ያለ ነው።
ይሄ አንደኛ ፎቅ ላይ
አንደኛ ፎቅ ላይ፣ አዎ፣ አንደኛ ፎቅ ላይ ያለ በተለይም
ምን ምን አገልግሎት ነው እንግዶች የሚያገኙት?
የምግብ አገልግሎት ነው። የቁርስ የፓኬጅ ቁርስ የምናስተናግደው እዚህ ነው። ምሳም ፓኬጅ ላይ ካሉ እንደዚሁም walk-in guest ኦችም እናስተናግዳለን።
በአፍሪካ፣ በአፍሪካ፣ በአፍሪካችን ህብረት ምስረታ፣ በአፍሪካ፣ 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 በአፍሪካችን ህብረት ምስረታ ከእንግዲህ አንትም፣ ከእንግዲህ አንትም፣ ከእንግዲህ ይብቃ፣ ከእንግዲህ ይብቃ። ይወገድ፣ ይወገድ፣ ይወገድ ከአፍሪካ ምድር፣ ይቀየር፣ ይቀየር፣ ይቀየር።
Suite room ኣችን ነው ይሄ። እንግዲህ setup ኡ በዚህ መልክ የተሰራ ነው። Suite room ኣችን attached ነው። ሌላ connected ነው። ሌላ room አለ።
ጦርነት፣ ስደት፣ የችግር ቀንበር ይወገድ፣ ይወገድ፣ ይወገድ ከአፍሪካ ምድር።
ጂማችን ይህንን ይመስላል።
ስለዚህ እዚህ አካል ብቃት እንቅስቃሴ ማድረግ የሚፈልግ ሰው ይህንን እያነሳ እንቅስቃሴ ማድረግ ይችላል ማለት ነው።
በቃ ለእንግዶች በጣም ወሳኝና አስፈላጊ ነገራቸው ነው። ከልምድ ካየነው ነገር አዎ፣ ጂም የሌለው ሆቴል የሚፈልጉም አይመስልም። ጥሩ ጊዜ ያሳልፋሉ ብለን እንጠብቃለን። በተለይ ካለው የከተማዋ ውበት ጋር።
እንግዲህ ወንዴ፣ እኛም እዚህ ቆይታ ስላደረግን እጅግ አድርገን እናመሰግናለን። እንግዶችም እዚህ በሚኖራቸው ቆይታ እጅግ ደስተኛ እንደሚሆኑ ተስፋ አደርጋለሁ። አመሰግናለሁ። Thank you። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ በአዲስ አበባ ከተማ ወደ 200 የሚጠጉ የተለያዩ የኮከብ ደረጃ ያላቸው ሆቴሎች እንዳሉ ይገመታል። እነዚህ ሆቴሎች አጠቃላይ እንግዶችን ለአፍሪካ ህብረትን ብቻ ሳይሆን ሌሎች ዓለም አቀፍ ኮንፈረንሶችን ለማዘጋጀት ዝግጁ ሆነው እየጠበቁ ይገኛሉ። ዮሐንስ ፍስሐ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።
በአውሮፓውያኑ ዘመን አቆጣጠር በ1900 የተጠነሰሰው የፓን አፍሪካኒዝም ንቅናቄ መሰረቱ የአድዋ ድል ነው። የንቅናቄው ጠንሳሾች የአድዋ ድልንና ኢትዮጵያዊነትን የትግላቸው አርማ አድርገው ተንቀሳቅሰዋል። ለመሆኑ በመሀል አዲስ አበባ ፒያሳ ላይ የሚገኘው የአድዋ መታሰቢያ ሙዚየም የፓን አፍሪካኒዝም ንቅናቄን በምን መልኩ ይዘክረዋል? መሀሌት ታደለ እንዲህ ታስቃኘናለች።
የአፍሪካ ሀገራትን አንድ ማድረግ፣ በተለያዩ የዓለም ክፍሎች የተበታተኑ አፍሪካውያንን ማሰባሰብ የተመሰረተበት ዓላማ ነበር የፓን አፍሪካኒዝም ንቅናቄ። ወቅቱ ደግሞ ኢትዮጵያ በአድዋ ጦርነት ጣሊያንን ለመጀመሪያ ጊዜ ያሸነፈች አፍሪካዊት ሀገር የሆነችበት ነበር እና የፓን አፍሪካኒዝም አቀንቃኞች ለንቅናቄያቸው መሰረት ኢትዮጵያን አድርገው ተንቀሳቅሰዋል። ታዲያ አሁን የምንገኝበት የአድዋ መታሰቢያ ሚውዚየም የፓን አፍሪካኒዝም ንቅናቄን በምን መልኩ ይዘክረዋል፣ እንዴት ይገልጸዋል የሚለውን ልንመለከት ነው እዚህ ቦታ ላይ የተገኘ ነው። ወደ ውስጥ አብረን ገብተን እንመለከታለን። አብራችሁን ሁኑ። በአድዋ ድል መታሰቢያ ሚውዚየም ውስጥ ወደ ውስጥ ሲገባ የፓን አፍሪካኒዝም እንቅስቃሴና የአድዋ ድል እጅግ የተሳሰሩ ስለመሆናቸው የሚገልጽ ማስታወሻ በግድግዳው ላይ ሰፍሮ ይገኛል። እንዲሁ ደግሞ ፓን አፍሪካኒዝም እንቅስቃሴ ከኢትዮጵያውያን የአንድነትና የአሸናፊነት ስሜትን በመውረስ አፍሪካውያን ከቅኝ ግዛት እንዲላቀቁ የሰራ እንቅስቃሴ ስለመሆኑም ተገልጾበታል። ገብተን እንመለከታቸዋለን። የአድዋ ሙዚየም ወደ ውስጡ ሲገባ ከያዛቸው የታሪክ ነጋሪ የሆኑ ማስታወሻዎች መካከል የፓን አፍሪካኒዝም እንቅስቃሴ ጅማሮውን እስከ መዳረሻው የሚያሳይ የፎቶና የጽሁፍ መረጃ ይገኝበታል። ለምሳሌ እዚህ ጋር ያሉ ጽሁፎችና ፎቶግራፎች የሚያሳዩት በተለይ ከአድዋ ድል በኋላ የፓን አፍሪካኒዝም እንቅስቃሴ ምን ያህል እያቆጠቆጠ እንደመጣ፣ በተለይ ደግሞ የአድዋ ድል በ1900 ለንደን ላይ የተካሄደው የመጀመሪያው የፓን አፍሪካኒስቶች ጉባኤ ላይ ምን ያህል አሻራውን እንዳሳረፈ የሚያሳይ ነው። ለንደን ላይ ነበር የመጀመሪያው ጉባኤው የተካሄደው። ከዛ በኋላ ደግሞ በ1921 በፈረንጆቹ አቆጣጠር የመጀመሪያ የተባለው ኮንግረስ ደግሞ ሲካሄድ፣ የፓን አፍሪካኒዝም የመጀመሪያው ኮንግረስ የተባለው 57 ተወካዮች ከተለያዩ 15 ሀገራት ተውጣጠው የተሳተፉበት እንደነበረ የሚያስረዳ ጽሁፍ፣ 1935 36 በፈረንጆቹ አቆጣጠር የፓን አፍሪካኒዝም ንቅናቄ እያደገ መምጣቱን፣ ከዚያ በኋላ ግን 1945 ላይ ፋሽስት ጣሊያን ኢትዮጵያን ዳግም የወረረችበት ወቅት ነበር። በዚያ ወቅት ደግሞ የፓን አፍሪካኒዝም ታጋዮች፣ አቀንቃኞች ከኢትዮጵያ ጎን ቆመው የተለያዩ እንቅስቃሴዎችን ሲያደርጉ እንደነበረ ታሪክ ያስረዳል። ያ ታሪክ ደግሞ እዚህ በፎቶም በጽሁፍም እንደዚህ ተጽፎ ይገኛል። በተለይ የመጀመሪያው ኢትዮጵያዊ ፓን አፍሪካኒስት ናቸው የሚባሉት ዶክተር መላኩ ባየን ይኖሩበት በነበረው አሜሪካ ጥቁሮችን ለኢትዮጵያ ድጋፍ እንዲሰጡ ሲያሰባስቡ፣ ሲያደራጁ የነበረበት መንገድም እንደ ትውስታ ተደርጎ ይታያል። እዚህ ጋር "Ethiopian volunteers register here" ብለው ለኢትዮጵያ በፈቃደኝነት ድጋፍ ለመስጠት የሚፈልጉ ሰዎች ሲመዘገቡ እንዲሁም ሳይቀር በጦርነቱም ለኢትዮጵያ ድጋፍ ሰጥተው እንዲሰለፉ የሚያስችል አይነት የድጋፍ አሰባሰብ ነበር ሲያካሂዱ የነበረው። ኢትዮጵያ ለሁለተኛ ጊዜ ጣሊያንን ድል ነስታ ከሀገሯ ካስወጣች በኋላና ነጻነቷን ዳግም ካረጋገጠች በኋላም ደግሞ በቅኝ ግዛት ስር የነበሩ ሀገራት ወደ ነጻነት እንደመጡ የሚነግር ታሪክ ሰፍሮ እንመለከታለን። ይህም የመጣው ደግሞ በአድዋ ድል መሪነት እንደሆነ የሚያሳይ ታሪክ ነው ሰፍሮ የምንመለከተው። ይሄ ሁሉ ታሪክ ይመጣና ማጠንጠኛው የአፍሪካ ህብረት ይሆናል። ዛሬ የአፍሪካ ህብረት የምንለው ያን 1963 በፈረንጆቹ አቆጣጠር የአፍሪካ አንድነት ድርጅት ተብሎ የተመሰረተው ተቋም የካዛብላንካና ሞኖሮቪያ ቡድን ተብሎ ተከፍሎ የነበሩ ሀገራትን በአንድ በማሰባሰብ እዚሁ አዲስ አበባ ላይ የመጀመሪያው የአፍሪካ አንድነት ድርጅት ጉባኤ የተካሄደበት መሆኑንም እንዲሁ የመሪዎቹን የስብሰባ ፎቶ መረጃውን ጭምር ያካተተ ማስታወሻም በዚህ በአድዋ መታሰቢያ ሙዚየም ውስጥ ይገኛል። ቀደም ሲል ስናነሳ የነበረው የፓን አፍሪካኒዝም ንቅናቄ በዋናነት ሲያቀነቅኑ የነበሩ፣ ሲመሩ የነበሩ፣ የአድዋ ድልን ደግሞ የፓን አፍሪካኒዝም ንቅናቄ መሰረት አድርገው ሲያስረዱ የነበሩት ማርከስ ጋርቬይ እና እነ ዊሊያም ደቧን የመሳሰሉ በተለያዩ ወቅቶች ደግሞ አፍሪካን የመሩና ለአፍሪካ ነጻነት የታገሉ መሪዎችም እዚህ ጋር ስለ አድዋ የተናገሩት ሀሳባቸው በጽሁፍም ከነ ፎቶግራፋቸው ሰፍሮ ይገኛል። ለምሳሌ እንኳን የማርከስ ጋርቬይ ስለ አድዋ ምን አሉ የሚለውን ብንመለከት፣ አድዋ በኢትዮጵያ የሚገኝ ስፍራ ስም ሲሆን ጥቁር ሕዝቦች ለነጻነትና ራስን በራስ ለማስተዳደር ያደረጉት ትግል ታሪክ ምዕራፍ ሆኖ ሲታወስ ይኖራል የሚል ሀሳባቸው እዚህ ጋር ሰፍሮላቸዋል። እነ ዊንስተን ቸርችልም በአድዋ ድል ምክንያት ጣሊያንን የወቀሱበት ንግግር ሰፍሯል። ኳሚ ንክሩማም የጊዜው የጋና የነጻነት ታጋይ የነበሩ ሰው ናቸው። የእሳቸውም ሀሳብ እንዲሁ ሰፍሮ ይገኛል። በዛምቢያ የነጻነት ትግል ውስጥ ስማቸው የሚነሳውና የመጀመሪያው የዛምቢያ ፕሬዚደንት ሆነው ያገለገሉት ኬኔት ካውንዳ ስለ አድዋ የተናገሩትን ሀሳብ አንስተን መውጫችን እናድርግ። የአድዋ መንፈስ በሁሉም አፍሪካውያን ልብ ውስጥ ይኖራል። አንድ ሆነን ስንቆም ትልቅ ነገርን ማሳካት እንደምንችልም ያስታውሰናል የሚል ንግግር አድርገው ነበር። ስለ አድዋ፣ ስለ ፓን አፍሪካኒዝም ንቅናቄ ማወቅ መመልከት የምትፈልጉ መታችሁ ጎብኙ፣ የኛ ግብዣ ነው። እኛ ጉብኝታችንን ጨርሰናል።
ኢትዮጵያ ስለ አፍሪካ ያላት አቋም በዘመናት መለዋወጥ፣ በመንግስታት መቀያየር ያልተለወጠ ነው። መሪዎቿ በዚያ በቅኝ ግዛቱ ዘመን አፍሪካውያኑ ነጻነታቸውን እንዲቀዳጁ ሰርተዋል። በአየር ንብረት ለውጥ ምክንያት አፍሪካውያኑ የሚደርስባቸውን በደል በጉልህ በማሳየትም ድምጽ መሆን ችለዋል። አሁን ላይም አፍሪካ በዓለም አቀፍ መድረክ የሚገባትን ስፍራ እንድታገኝ እየተሰራ ይገኛል። ወንደሰን አፈወርቅ የኢትዮጵያ መሪዎችንና አፍሪካን እንዲህ ተመልክቷቸዋል።
ኢትዮጵያ አፍሪካን የተመለከተ አቋሟ በዘመናት ውስጥ የማይናወጥ ሆኖ የቀጠለ ነው። አፍሪካውያኑ ነጻነታቸውን እንዲቀዳጁ፣ እርስ በርስ ያላቸው ትስስር እንዲጠናከርና በዓለም አቀፍ መድረኮች ተሰሚነታቸው ከፍ እንዲል ሰርታለች። ኢትዮጵያ ለአፍሪካና አፍሪካውያን ያላት እይታ በመንግስታት ለውጥ፣ በመሪዎች መቀያየር ሳይለወጥ ዛሬ ላይ ደርሷል። ይህንንም መሪዎቿ በዘመናቸው የሰሯቸውን በመመልከት መረዳት ይቻላል። እስኪ መለስ ብለን እንመልከተው። አስቀድመን ከቀዳማዊ አፄ ኃይለሥላሴ እንነሳ። እሳቸው በነበሩበት የስልጣን ዘመን አፍሪካውያን የተበታተኑ፣ በጋራ ድምፅ የሚያሰሙበት መድረክ የሌላቸው፣ በቅኝ ግዛትም የሚዳክሩ ነበሩ። አፍሪካውያን የጋራ መድረክ ሊኖራቸው እንደሚገባ፣ በጋራ የሚመክሩበት ቤትም ሊኖራቸው እንደሚገባ ያመነችው ኢትዮጵያና የወቅቱ መሪዋ አፄ ኃይለሥላሴ የአፍሪካ አንድነት ድርጅት እንዲመሰረት ግንባር ቀደም ሚናን ተጫውተዋል። እዚህ ጋር ንጉሱ ቀኑ በመሸ የስብሰባው ተካፋዮችም በተዳከሙ ጊዜ በጥበብ አዳራሽ ውስጥ ተሰብሳቢዎቹ እንዲቆዩ አድርገው የምስረታ ቻርተሩ እንዲፈረም ያደረጉበት መንገድ በጉልህ ይጠቀሳል። አፄ ኃይለሥላሴ አፍሪካውያን ነጻነታቸውን እንዲቀዳጁና በአንድነት የአፍሪካ አንድነት ድርጅትን በአውሮፓውያኑ 1963 እንዲመሰረት ላበረከቱት አስተዋጽኦም አዲስ አበባ በሚገኘው የአፍሪካ ሕብረት ዋና መስሪያ ቤት በአውሮፓውያኑ የካቲት 10 2019 ሐውልት ቆሞላቸዋል። በእሳቸው ዘመን ኢትዮጵያ ለደቡብ አፍሪካውያን ነጻነት ከፍተኛ ሚናን በመጫወቷ በኔልሰን ማንዴላ ልብ ውስጥ ልዩ ቦታ እንዲሰጣት አድርጓል።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል።
መስከረም 2 ቀን 1967 የንጉሥ ኃይለሥላሴ ስርዓት መወገድን ተከትሎ የሀገሪቱ መሪ የሆኑት ኮሎኔል መንግስቱ ኃይለማርያም በአፍሪካውያን የነጻነት ትግል ውስጥ ከፍ ያለ ሚናን ተጫውተዋል። እዚህ ጋር በእሳቸው የስልጣን ዘመን የሜካናይዝድ የጦር ክፍልን ሲመሩ የነበሩት ጀነራል ካሳዬ ጨመዳ ስለ መንግስቱ ኃይለማርያም በአንድ ወቅት የሰጡትን ምስክርነት ማንሳት ይቻላል። መረጃዎቹ እንደሚጠቁሙት ለረጅም ዓመታት ዚምባብዌን የመሩት ሮበርት ሙጋቤ ነፃ ሀገር እስከ መመስረት የደረሱትም በኢትዮጵያ አለሁልሽ ባይነት ነው። እናም የወቅቱ ወታደራዊ መሪ መንግስቱ ኃይለማርያም አፍሪካውያን ነፃነታቸውን እንዲያውጁ አስተዋጽኦን በማበርከት ኢትዮጵያ ስለ ሰው ልጆች እኩልነት ያላትን በዘመናት የማይናወጥ አቋም አሳይተዋል። መለስ ዜናዊም ቢሆኑ ኢትዮጵያ በአፍሪካ ጉዳይ ላይ ትልቅ ሚናን መጫወት እንደምትችል የሚያምኑ ናቸው። አቶ መለስ ዜናዊ ኢትዮጵያ የአፍሪካውያን ድምፅ እንድትሆን ሰፊ ሚናን ተጫውተዋል። በተለይም በአየር ንብረት ለውጥ አፍሪካ ላይ እየደረሰ ያለውን ጫና ከፍ አድርገው በዓለም አቀፍ መድረኮች ሞግተዋል። በአየር ንብረት ለውጥ ዙሪያም የአፍሪካ ሕብረት ቃል አቀባይ ሆነውም አገልግለዋል። በአውሮፓውያኑ 2009 የአፍሪካ ልዑካንን መርተው በኮፐንሃገኑ የአየር ንብረት ለውጥ ጉባኤ እንዲገኙ የተመረጡት መለስ ዜናዊ ሀብታም ሀገራት በአየር ንብረት ለውጥ ላደረሱት ጉዳት አፍሪካውያን ከካሳ በላይ ይገባቸዋል ሲሉም ሞግተዋል። ከአየር ንብረት ለውጥ ጋር ተያይዞ ለአፍሪካ የሚሰጠው ገንዘብ እንደ እርዳታ መታየት የለበትም በሚልም በመሞገት ሀብታም ሀገራት በሚለቁት የተበከለ ጋዝ እኛ አፍሪካውያን ለረጅም ጊዜ ለተሸከምነው ጣጣ ዋጋ እየከፈልን ነው ሲሉም ድምፅ ሆነዋል። ከአቶ መለስ ዜናዊ ህልፈት በኋላ ወደ መሪነት የመጡት ኃይለማርያም ደሳለኝ ጠቅላይ ሚኒስትር በሆኑበት የስልጣን ዘመናቸው ኢትዮጵያ በአፍሪካ ሰላም ላይ የምትጫወተውን ሚና አጠናክራ የቀጠለችበት ነው። ባብዬ፣ በዳርፉር፣ በሶማሊያ ይህንን ተመልክተናል። የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል የጸና አቋም ያላት ኢትዮጵያ በሁለቱ ሱዳኖች መካከል ውዝግብ ሲነሳበት የነበረውን የአብዬ ግዛትን ሰላም አስከብራለች። ለአፍሪካውያን ሰላም ማጣት መነሻ ለዓለም አቀፉ ሰላምም መደፍረስ ምክንያት እየሆነ የመጣውን አልሻባብን ለመደምሰስ ኢትዮጵያ ዘመቻዋን በዚሁ ጊዜ አድርጋለች። የሶማሊያ መንግስትም እንዲጠናከር እንዲሁም የ2010 ዓመተ ምህረቱን የፖለቲካ ለውጥ ተከትሎ ወደ ስልጣን በመጡት ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከዚህ ቀደም እንዳደረገች ሁሉ ለአፍሪካውያን አለኝታና ድምፅ ሆና የታየችበት ግብርም እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ አፍሪካ ፍትህ ማግኘት በዓለም አቀፍ መድረኮችም ፍትሐዊ ውክልና ይገባታል በሚል እየሞገቱ ይገኛል። ጠቅላይ ሚኒስትሩ የዛሬ 3 ዓመት በአፍሪካ ህብረት የመሪዎች ጉባኤ ላይ ባደረጉት የመክፈቻ ንግግር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት ሲሉም በዓለም ፊት ሞግተዋል። እሳቸው እንዳሉት አፍሪካውያን በተመድ ውስጥ ተጨማሪ አቅምና ሚና ሊኖራቸው ይገባል።
Africa's voice on the world stage needs to be heard loud and clear.
የአፍሪካ ድምፅ በዓለም መድረክ ከፍ ብሎ መሰማት ይኖርበታል። አፍሪካ ወሳኝ በሚባሉ ዓለም አቀፍ ተቋማትም መወከል ይኖርባታል።
ጠቅላይ ሚኒስትሩ በወቅቱ እንዳሉት የተባበሩት መንግስታት ድርጅት ከተመሰረተ ከ7 አስርት ዓመታት በኋላም አፍሪካ በዓለም አቀፉ የአስተዳደር ስርዓት ውስጥ ይህ ነው የሚባል ሚናና አስተዋጽኦን እያበረከተች አይደለም። እናም ይህ አካሄድ መቀየር ይኖርበታል። አፍሪካም በዓለም አቀፉ መድረክ ተገቢውን ቦታ ማግኘት ይኖርባታል ሲሉም የኢትዮጵያውያን ለአፍሪካውያን አንድነትና ጥቅም የመቆም ታሪካዊ የተቆርቋሪነትና የመሪነት ሚና አሁንም በመንጸባረቅ ላይ ይገኛል።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ላይ ለመሳተፍ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮችና ሚኒስትር ዴኤታዎች አቀባበልን ደግሞ ከተከታዩ ተንቀሳቃሽ ምስል አብረን እንከታተል።
አፍሪካ በተፈጥሮና ሰው ሰራሽ ቅርሶችና ጸጋዎች የታደለች አህጉር ነች። ኢቲቪም በየዜና እወጃዎቹ የአፍሪካን ጸጋዎች እያስቃኛችሁ ይገኛል። ለዛሬ የመረጥንላችሁ የቪክቶሪያ ፏፏቴን ነው። እንመልከተው። ተመልካቾች፣ አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮ የተዘጋጁ ዜናዎች በዚሁ ተጠናቀዋል። ስለተከታተላችሁ እናመሰግናለን። መቅደላዊት ደረጀ የነበርኩኝ። ተመስገን መቀጠል ይቻላል። አመሰግናለሁ።
አመሰግናለሁኝ መቅደላዊት። መልካም ምሽት ይሁንልሽ። ወደ ኢቢሲ ሚዲያ ኮምፕሌክስ ወደ ዋናው ሸጎሌ አካባቢ ወደሚገኘው ስቱዲያችን ተመልሰን ቀሪ ዜናዎችን የምናቀርብ ይሆናል። አሁንም ቆይታችሁን ከኢትዮጵያ ቴሌቪዥን ጋር ስለምታደርጉ እናመሰግናለን። በአዲስ አበባ እየተገነቡ ያሉ ፕሮጀክቶች የከተማዋን ገጽታ እየቀየሩት ይገኛሉ። የኮሪደር ልማቱ የከተማዋን ታሪክና ደረጃዋን በሚመጥን መልኩ እንድትዘምንም እያደረጋት ነው። በዚህ ጉዳይ ላይ ሙሉ ግርማይ ዝርዝር አለው።
ዘመናትን የፈጁ የተጎሳቆሉ መንደሮች የከተማዋ ገጽታ እስኪመስሉ ጎልተው ይታዩ ነበር። የአዲስ አበባ የጥንት ሰፈሮች ለነዋሪዎቿም ሆኑ ለሚመለከታቸው ሁሉ የከበዱ ሆነው ለዓመታት ዘልቀዋል። ታዲያ እንዲህ ያለውን የአዲስ አበባ ገጽታ ለመቀየር ከተማዋንም ለነዋሪዎቿ ምቹ፣ ለሚመለከታት ሁሉ ውብ እንድትሆን ስራዎች ለመጀመር ሲታሰብ የቅዠት ያህል የቆጠሩም አልጠፉም።
አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም፣ አዲስ ከተማ እንገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው። አዲስ አበባ መቀየር አይቻልም፣ አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው፣ ሁለተኛ የኪራይ ቤቶች ነው፣ ሶስተኛ የመንግስት መስሪያ ቤቶች ናቸው፣ አራተኛ ደግሞ landscape ኡ እንደምታዩት ከተሰራበት ሊያምር ይችላል። ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ጩኸት ያስነሳል፣ ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው።
አዲስ አበባ ዘመናትን የተሻገረ ዕድሜ ያላት የኢትዮጵያና የአፍሪካ መዲና ናት። ከኒውዮርክና ከጄኔቭ ቀጥሎ የዲፕሎማሲ ማዕከል እንደሆነችም ለዓመታት ሲነገር የቆየ ሀቅ ነው። በዚህ መልኩ ስመ ገናና የሆነችው ከተማ ስሟን በሚመጠን መልኩ መዘመን ተስኗትም መቆየቷም ይነገራል። ታዲያ ከ5 ዓመት ወዲህ ከተማዋ ለነዋሪዎቿ ምቹ እንዲሁም ዓለም አቀፍ ተወዳዳሪ ከተማ እንድትሆን በማለምም ግዙፍ ፕሮጀክቶችን እውን ማድረግ ተችሏል። የፓርኮች ግንባታ፣ የወንዞች ዳርቻ ልማት፣ የአድዋ ድል መታሰቢያ ተጠቃሽ ፕሮጀክቶች ናቸው። የኮሪደር ልማት ደግሞ በርካታ የከተማዋን አካባቢ ሲያካልል የከተማዋን ገጽታም በእጅጉ እየቀየረ ይገኛል።
ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው።
አዲስ አበባ በየዓመቱ አህጉራዊና ዓለም አቀፋዊ መድረኮችን ስታስተናግድ የከተማዋን ገጽታ ያበላሻሉ ተብሎ የታሰቡትን ለመደበቅ የሚደረጉ ጊዜያዊ ስራዎች የቅርብ ጊዜ ትውስታዎች ናቸው። አሁን ላይ ግን በከተማዋ የተተገበሩ ፕሮጀክቶች የአፍሪካ መዲና የሆነችውን ከተማ በአደባባይ ገጽታዋ እንዲታይ ያደረጋትም ነው።
የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ seamlessly 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆነናል።
አዲስ አበባ የተገነባ ያለው የኮሪደር ልማት አዲስ አበባ ታሪኳና ደረጃዋን በሚመጠን መልኩ እንድትዘምንም አድርጓታል። እንዲህ ያለው ስራ መጠናከርም አዲስ አበባ የብዙዎችን ቀልብ ለመሳብ ለምታደርገው ጥረትም አጋዥ መሳሪያ ነው።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች።
አዲስ አበባን እንደ ስሟ አዲስ የማድረግ ጉዞ ጥቂት ዓመታትን ቢያስቆጥርም የከተማዋን ገጽታ ግን በእጅጉ መለወጥ አስችሏል። እንደ አፍሪካ ሕብረት የመሪዎች ጉባኤ ያሉ መድረኮችን ለመሳተፍ ለሚመጡ እንግዶችም በከተማዋ ሊጎበኟቸው የሚችሉ ስፍራዎችን እውን ማድረግ የተቻለበትም።
38ኛው የአፍሪካ ሕብረት የመሪዎች ጉባኤ የኢቲቪ 57 brand በሆነው አጀንዳ ዜናችን ላይ ዋና ትኩረታችን ይሆናል። አሁን በዚሁ ጉዳይ ላይ ወደ እንግዶቻችን እናመራለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። እንግዲህ እንግዶቻችን ከግሪክ አቴንስ አቶ ጌታቸው በቀለ አመሰግናለሁ ለጊዜው ለትዕግስቶም እስካሁን ስለቆይን፣ እንደዚሁም ደግሞ ከውጭ መጥተው እዚህ አዲስ አበባ በአሁኑ ወቅት ለሚገኙት ለቀድሞ የአፄ ኃይለሥላሴ ዘመነ መንግስት እውቁና አንደበተ ርቱዕ ዲፕሎማትና የውጭ ጉዳይ ሚኒስትር የነበሩት የከተማ ይፍሩ ልጅ የሆኑት እሳቸውን በዲፕሎማሲው ዘርፍ ሀገራቸውን እያገለገሉ የሚገኙት አቶ መኮንን ከተማ ናቸው። ሁለታችሁንም አመሰግናለሁ። ቅድሚያ የምሰጠው ወደ ባህር ማዶ ላሉት እንግዳ ይሆናል። በዚህ እንደሚስማሙ አቶ መኮንን ተስፋ አደርጋለሁኝ። አቶ ጌታቸው፣ ከመጋቢት 2010 በኋላ የለውጡ አስተዳደር ከመጣ በኋላ ያለውን ጉዳይ እናንሳና በተለይ የኢትዮጵያ ዲፕሎማሲ ከማጽናትና ከአፍሪካ ሕብረት መጠናከር አንጻር ያለውን ሚና እንዴት ይገመግሙታል? ከዚህ በፊት የነበረውንም በቅርበት ስለሚከታተሉት ማለት ነውና የዚህ የ6 የ7 ዓመቱን እንቅስቃሴ እንዴት ያዩታል ከሚለው ሀሳብ እንነሳ።
በጣም አመሰግናለሁ። በጣም አመሰግናለሁ ተመስገን እድሉ ስለተሰጠኝ። በተለይ እንዲህ አጭር በሆነ ጊዜ ላይ በእውነት እንዲህ ያለውን የ6 ዓመት ነገር ማቅረብ እጅግ ከባድ ቢሆንም እኔ በአጭሩ ላቀርብ የምሞክረው የኢትዮጵያ ዲፕሎማሲ በ6 ዓመት መቀየሩን ለማወቅ የዛሬ 6 ዓመት የነበረውን የኢትዮጵያን ዲፕሎማሲ ቦታ ማየት ጥሩ ነው ብዬ አስባለሁ። ለምሳሌ ከ6 ዓመታት በፊት በተለይ ለውጡ ከመምጣቱ በፊት ከተመለከትን የኢትዮጵያ ሚና በዓለም አቀፍ ደረጃ አይደለም፣ በአካባቢው ባሉን አገሮች እንኳን ተሰሚነታችን በጣም እየቀነሰ መጥቷል። ብዙዎቻችን የምንዘነጋው ያንን ይመስለኛል። ለምሳሌ ደቡብ ሱዳን በነበራት አንዳንድ ጉዳዮች ላይ ራሱ የኢትዮጵያን ገላጋይነት አላምንም የሚል መግለጫ ሁሉ የወጣ እንደነበረ በደንብ አስታውሳለሁ፣ እከታተለው ስለነበር ማለት ነው። እንግዲህ በጣም እንግዲህ ካሉን አካባቢያችን ካሉት ሀገሮች ብዙ በጣም ከፍተኛ ተጽዕኖ የመፍጠር አቅም ከሌላቸው ብለን የምንላቸው ወንድሞቻችን የደቡብ ሱዳን ጋር እንኳን የዚህ አይነት መልስ ወጥቶ እንደነበረ፣ አንድ ውይይት ላይ እንደውም የኢትዮጵያን ውይይት አንቀበልም በዚህ ቦታ ላይ መሳተፍ የሚል የደቡብ ሱዳን መንግስት መግለጫ ወጥቶ ነበር እና ከጅቡቲ ጋር የነበረ ተጽዕኖ የመፍጠር አቅማችን በጣም እየወረደ የመጣበት ነበር። የዓለም አቀፉ በተለይ ይሄ ከምንወስደው ብድር ይሄ በጣም ከ commercial law አንጻር ሁሉ በብዙ ነገር እየወረደ የመጣበት ነው። ያንን በደንብ ማየት ይቻላል። አሁን በዚህ በ6 ዓመታት ውስጥ አንደኛውና ትልቁ ለውጥ የምለው ብዙውን ጊዜ ይሄ ዲፕሎማሲን በምናነሳበት ጊዜ የዓለም አቀፉ ዲፕሎማሲ በውጭው ጋር በምናደርገው interaction ወይም ከውጭው ዓለም ጋር በምናደርገው ግንኙነት ሳይሆን ወደ ውስጣችን ባተኮርነው አሰራር ላይ ነው። እኔ የ6 ዓመቱን የኢትዮጵያ የዲፕሎማሲን እድገት የማየው ይሄ inward looking ወይም ደግሞ ወደ ውስጥ የመመልከትን፣ ያ ወደ ውስጥ ተመልክተን የራሳችንን ባጠናከርንበት ቁጥር አቅም መጠን ዲፕሎማሲያችን automatically by default ራሱ ያደገበት መሆኑን እናያለን። ለዚህ እንደ አንዱ ማሳያ የሚሆነው እንግዲህ ዲፕሎማሲ በዓለም አቀፉም ደረጃ ተሰሚነትን የሚያመጣው ዲፕሎማሲ የሚኖረው ወደ ውስጥ በማትኮር የሚለው እኔ በተለይ በዚህ በ6 ዓመታት ያየሁት አንደኛ የግንባታዎቹን ይሄ mega ፕሮጀክቶችን ማጠናቀቅ፣ በምግብ ራስን መቻል፣ የከተሞቻችን ዓለም አቀፍ ደረጃቸውን የጠበቁ ሆነው እንዲሰሩ ማድረግ፣ ምቹ የሆኑ ከባቢያዊ ሁኔታዎችን መፍጠር፣ የቱሪስት መዳረሻ ቦታዎችን በተለያዩ ቦታዎች መፍጠር፣ እነኚህ inward looking ሆኖ በዚህ በ6 ዓመት ውስጥ ወደ ውስጥ ያተኮርን የሚመስሉ ግን automatically የዲፕሎማሲ አቅማችን የጨመሩ ናቸው። እና አንዳንድ ጊዜ ዲፕሎማሲ ሲባል እንዲሁ ዓለም አቀፍ የተደረጉ ስብሰባዎች ላይ የንግግሮች ወይ የግንኙነቶች ብቻ ሊሆን አይችልም። በሌላ በኩል እኔ ከ6 ዓመቱን የማየው ኢትዮጵያ ወዳጆችን፣ ቁርጥ የሆኑ ወዳጆችን በተለያዩ ቦታዎች ያፈራችበት ነው። ቀደም ካሉት ዓመታት በተለየ መልክ ማለት ነው። ለምሳሌ ከአውሮፓ ኢትዮጵያ በጥሩ ግንኙነት አላት የሚባለው ከነ ፈረንሳይ እንደ ጥሩ ወዳጅ አግኝታለች። መካከለኛው ምስራቅ ላይ ቁርጥ የሆነ ወዳጅ የምንለው አልነበረንም። በጣም የዋዠቀ ነበር እዚህ የመካከለኛው ምስራቅ ፖለቲካ የተለየ በመሆኑ። አሁን ለምሳሌ የተባበሩት አረብ ኤሚሬት በጣም የቀረበ ሁኔታ ኖሯታል። ያውም በአንዳንድ ጎረቤት ሀገሮቻችን ወደብ ድረስ ላይ ሁሉ ቦታ ሁሉ አግኝታ more preferable የሆነችው፣ more ተመራጭ የሆነችላት ኢትዮጵያ ነች። መካከለኛው ምስራቅ ወዳጅ አለን፣ ከአውሮፓ አፍርታለች። ይሄ ቁርጥ የሆኑ የሚባሉ አይነት ነው፣ ተቀያያሪ ቢሆንም ፖለቲካው። እና እኔ ዲፕሎማሲው inward looking ጋር፣ ወደ ውስጥ ከማየታችን ጋር automatically ያሳድጓል ብዬ አስባለሁ። ወደ አፍሪካ ህብረት ላይ ስመጣ እንደው ባጭሩ በዚህ በአጭር ጊዜ ላይ ለመናገር የምሞክረው የአፍሪካ ህብረት አቅም፣ ዓለም አቀፋዊ ተገዳዳሪነቱ፣ ድምፁ የመሰማት አቅሙ አንዳንድ ጊዜ በደንብ ካየነው በኢትዮጵያ ያለው መንግስት አቅምና ቁርጠኝነት የሚለካበት ይሆናል። ለምሳሌ በቀዳማዊ አፄ ኃይለሥላሴ ጊዜ የነበረው እና በኮሎኔል መንግስቱ ጊዜ የነበረው ቁርጥ ያሉ ይሄ አፍሪካን ይዞ የመሄድ ቁርጠኝነቶች ይታያሉ። ከዛ በኋላ እየላለ የአፍሪካ ህብረት በጣም ታዛዥ፣ የተዳከመ፣ በጣም በብዙ ነገር ውስጥ የገባ ነው ይመስለኝ ነበረ። አሁን እያየነው ያለነው መዋቅራዊ ለውጦችን ማንሳት ጀምሯል። Even እንደው በመጨረሻ ላይ የማነሳው የአሁኑ የ38ኛው የአፍሪካ የመሪዎች ጉባኤ ያነሳው አጀንዳ አፍሪካውያንና ዘረ አፍሪካውያንንም የአፍሪካ ዝርያ ያላቸውን ፍትህ justice የሚል ነው ራሱ። ይሄ በጣም powerful የሆነ አጀንዳ ነው። ይህ አጀንዳ ደግሞ ለመቅረጽ የኢትዮጵያ ፖለቲካም የራሱ ተጽዕኖ አላደረገም ማለት አይቻልም እና እርስ በእርሱ እንደ ሰንሰለት የተያያዙ ናቸው እና በጥሩ ሁኔታ ላይ እንደሆነ ነው የሚሰማኝ።
መልካም፣ አቶ ጌታቸው፣ እርሶ ጋር ለስንብት እመጣለሁኝ። አጭር ጥያቄ ይኖረኛል። አቶ መኮንን፣ እርሶ ጋር ነው ያለሁትኝ። እንግዲህ በአፄ ኃይለሥላሴ ዘመነ መንግስት አባቶ በተለይ ለአፍሪካውያን በካዛብላንካና ሞንሮቪያ ለሁለት ተከፍሎ በነበረ ጊዜ በአፄ ኃይለሥላሴ ልዑክ ሆነው ሄደው በርካታ የአፍሪካ ሀገራትን በማሳመን በኩል ትልቅ የዲፕሎማሲ ጥረት አድርገዋል። ተሳክቶላቸዋልም ብሎ ታሪክ ይመሰክርላቸዋል። እርሶም ያንን ፈለግ ተከትለው እንግዲህ በኢትዮጵያ ጉዳይ ላይ እየሰሩ ይገኛሉና በተለይ ለአፍሪካ አንድነት የሚሆን አሁን ላለው የአፍሪካ ህብረት መመስረትና መጠናከር አስተዋጽኦ ከትላንት እስከ ዛሬ ሲመለከቱት በዋናነት ታሪክ የማይዘነጋው ተቀምጧል የሚሉትን በጡብነት እስኪ ያንሱልኝ።
አመሰግናለሁ አቶ ተመስገን። እንደው እንደ አጋጣሚ እኔ ያለሁት እዚህ አፍሪካን ወንድምና እህቶቻችን የሚያስተናግዱት ዋሰማር ሆቴል ነኝ ያለሁት። እኔ የሚመስለኝ መቼም እንደማቀው ከድሮ ጀምሮ ከአፄ ኃይለሥላሴ ጀምሮ ያው እንዳልከው የካሳብላንካና የሞንሮቪያ group ን እነሱን አስተባብረን ኢትዮጵያ አዲስ አበባ መጥተው የአፍሪካ አንድነት ድርጅት መመስረቱን እሱን እናውቃለን እና ለነጻነት ለአፍሪካ ከቅኝ ግዛት ለመውጣት ላደረግነው ትግል ኢትዮጵያ መቼም ትልቅ አስተዋጽኦ አድርጋለች። አፍሪካ ውስጥ ግጭት በነበረበት ጊዜ ብዙ ለማስታረቅ ብዙ ሞክራለች። እንደ አልጄሪያ፣ እንደ ሞሮኮ፣ እንደ ናይጄሪያ ቢያፍራ ጋር በነበራት የፌዴራል መንግስት በነበረው እንደገና ኮንጎም በነበረው አድርጋለች። ከዛም በኋላ በደርግም ጊዜ እንደተባለው ዚምባብዌ ነፃ እንድትወጣ ብዙ ነገር ያንን የአፄ ኃይለሥላሴን አስተሳሰብ እና ስራ በመያዝ መቼም አንዳንድ ነገሮች መያዝ እና መቀጠል ያስፈልጋል። እነሱም ቀጥለውበታል። የቀጠሉትም መንግስታት ለአፍሪካ ጥሩ አስተሳሰብ አላቸው፣ ጥሩ ሀሳብም አላቸው። ኢትዮጵያ መሪ ስትሆን የአፍሪካ ህብረት ጥሩ ይሆናል ብዬ አስባለሁ። ለዛም ይመስለኛል አሁን ጥሩ የሆነው።
መልካም፣ እንግዲህ ካለን ሰዓት አንጻር ወደ ሁለተኛ ጥያቄ መሄድ አልቻልኩም። በጣም ይቅርታ ጠይቃለሁኝ። ከግሪክ አቴንስ አቶ ጌታቸው በቀለ፣ ሰሞኑንም ዳግም ልንገናኝ እንችላለን። እዚህ ደግሞ አዲስ አበባ የሚገኙት ከ40 ዓመት በላይ ውጭ ሀገር ለቆዩት ለአቶ መኮንን ከተማ ይፍሩ ለጊዜያችሁም፣ ለሀሳባችሁም፣ ለትዕግስታችሁም በጣም አመሰግናለሁ። ሰላሙ ነው። አሁን ደግሞ የምናመራው ወደ አቤል ሙሉጌታ ይሆናል። አቤል ሙሉጌታ እንግዲህ በዛሬው ዕለት የተጀመረው 46ኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ስብሰባ ተጀምሯል። እነዚህን እንግዶችና በጉባኤው ላይ የሚሳተፉ ሌሎችንም በርካታ እንግዶች ዛሬ የራት ግብዣ ተካሂዶላቸዋል። ይህ የራት ግብዣ ደግሞ በአዲስ አበባ በዓለም አቀፉ የኮንቬንሽን ማዕከል ነው የተካሄደው። በአጠቃላይ ይህ የራት ግብዣ ላይ ስትመለከተው ያለው ድባብ ምን ይመስላል? ዝግጅቱ ምን ይመስላል? ሰዎቹንም የማናገር እድሉ አለህና ምን ሀሳብ ይሰነዝራሉ? ስሜታቸውስ እንዴት ነው የሚለውን እንደው አጠር ባለ ሁኔታ ንገረን።
በጣም አመሰግናለሁ ተመስገን። እንግዲህ በዚህ በአዲስ ዓለም አቀፍ የኤግዚቢሽን እና ኮንቬንሽን center ውስጥ በተለይም በ40 ሄክታር መሬት ላይ ያረፈ ነው። በጣም ሰፋፊ መሰረተ ልማቶች የተገነቡበት ነው ማለት እንችላለን። ሁለት ትልልቅ ሁለገብ አዳራሾች የያዘ ነው። ዛሬ እንግዲህ በአንደኛው አዳራሽ ውስጥ ደግሞ በአፍሪካ ሕብረት 46ኛው ጉባኤ ላይ የሚሳተፉ የተለያዩ ሀገራት፣ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም ዲፕሎማቶችና አምባሳደሮችም ጭምር በዛሬው ዕለት ለራት ግብዣ እዚህ ነው የሚገኙት ማለት ነው። እንግዲህ ወደ ራት ግብዣው ከማለፋቸው በፊት ደግሞ በተለይም በዚህ በኤግዚቢሽን ማዕከሉ ውስጥ የተለያዩ የኢትዮጵያን የዲጂታል ኢኮኖሚ ከፍ ለማድረግ እየተሰሩ ያሉ ስራዎችን ማሳየት የሚችሉ የተለያዩ ኤግዚቢሽኖችም እንደዚሁ ቀርበዋል ማለት ነው። በግብርናው ክፍለ ኢኮኖሚ እየተሰሩ ያሉ ስራዎች፣ በ manufacturing እንዲሁም ደግሞ በ mining እና በ service sector ኡ፣ በፋይናንስ ተቋማት በኩል ያሉ ኢትዮ ቴሌኮም እንዲሁም ደግሞ ባንኮችን የመሳሰሉ ተቋማትም እንግዲህ ኢትዮጵያ ውስጥ ያለውን የመልማት አቅምና በተለይም ደግሞ invest ለማድረግ የሚያስችሉ እድሎች ያሉበትን ሁኔታ፣ ዲጂታል ኢኮኖሚው እያደገ መምጣቱን ማሳየት የሚችሉ ሰፋፊ የኤግዚቢሽን የቀረቡበት ነው ማለት እንችላለንና እነዚህንም እየጎበኙ ነበረ ማለት ነው። እንግዲህ በዚህ ዝግጅት ላይ የኢፌድሪ ፕሬዝዳንት ታዬ አጽቀሥላሴም እንደዚሁ ተገኝተዋል። የተለያዩ ሀገራትም የውጭ ጉዳይ ሚኒስትሮችና አምባሳደሮች ቀደም ብዬ እንደጠቀስኩት እንደዚሁ የተገኙበት ነውና በተለይም እንግዲህ ኢትዮጵያ በተለያዩ ዓለም አቀፍ ጉባኤዎችን ለማስተናገድ የሚያስችል ትልቅ አቅም የሚፈጥር እንደሆነ እንደዚሁ እዚህ ያገኘናቸው ዲፕሎማቶች ሀሳባቸውን ሲያጋሩ ነበር። አሁን ላይ የተገነባው በጣም ሰፊ አቅምን የሚፈጥር ነው ማለት እንችላለን። በዚህ የኤግዚቢሽንና ኮንቬንሽን ማዕከል ውስጥ እንግዲህ በአንድ ጊዜ 10,000 ሰዎች በአዳራሽ ውስጥ ጉብኝት ማድረግ የሚችሉበት አቅምን የያዘ ነው። ውጭውን ደግሞ ስንመለከት እስከ 50 ሺህ የሚሆኑ ሰዎችን በአንድ ጊዜ ማስተናገድ የሚችል በጣም ሰፊ መሰረተ ልማት የተሟላለት፣ ዘመናዊ መሳሪያዎችም ጭምር የተገጠሙለት እንደሆነ እንደዚሁ አንስተዋል ማለት ነው። እንግዲህ በተለይም ደግሞ ኢትዮጵያውያን እንግዳ ተቀባይነታቸውን ማሳየት የሚችል በዛሬው ዕለት ደግሞ በዚሁ የስብሰባ አዳራሽ ውስጥ የራት ግብዣ ተዘጋጅቶ የተለያዩ አምባሳደሮችና የውጭ ጉዳይ ሚኒስትሮች ለዚሁ ጉባኤ የተገኙ አሁንም ጭምር እየገቡ ነው የሚገኘውና በአጠቃላይ ጠቅለል ያለው ነገር ይህንን ይመስላል። ተመስገን።
አመሰግናለሁ አቤል። መልካም የስራ ጊዜ ይሁንልህ። ኢትዮጵያ የተመረጠችበት አንድ ዜና አለን። ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና ተመረጠች። ዛሬ በተጀመረው 46ኛው የአፍሪካ ህብረት መደበኛ የአስፈጻሚ ምክር ቤት ስብሰባ ላይ በተካሄደው ምርጫ ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና ነው የተመረጠችው። ኢትዮጵያ የምክር ቤቱ አባል ሆና መመረጧ ደግሞ በአፍሪካ ሰላምና ጸጥታ እንዲሁም እድገት ዙሪያ እያበረከተች ላለው አስተዋጽኦ እውቅና የሚሰጥ መሆኑን ነው የውጭ ጉዳይ ሚኒስቴር መረጃ የሚያመለክተው። ኢትዮጵያ ለ3 ዓመታት ማለትም ከአውሮፓውያኑ 2025 አሁን ከያዝነው ማለት ነው እስከ 2027 ድረስ የምክር ቤቱ አባል ሆና እንደምታገለግልም ነው የተገለጸው።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
በነገው የአዲስ ቀን የዜና ሾው የሀገር ጉዳይ የአፍሪካ ህብረት ጉባኤ መሪ ሀሳቦች ምንድን ናቸው? በህብረቱ በመሪዎቹ የሚወሰኑት ውሳኔዎችና አተገባበራቸው ምን ይመስላል የሚለውን እናነሳለን። የአፍሪካ ህብረት የመሪዎች ጉባኤ ሰላም፣ ኢንቨስትመንት፣ የትምህርት ተደራሽነት፣ የአካባቢ ጥበቃ በሚሉ መሪ ሀሳቦች ላይ መክሯል። እየተሰራበትም ይገኛል። የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤም ዋነኛው አጀንዳ ደግሞ ፍትህ ሲሆን የሚወሰኑት ውሳኔዎችም ይጠበቃሉ። በአዲስ ቀን የዜና ሾው በሀገር ጉዳይ የህብረቱ መሪ ሀሳቦች፣ ውሳኔዎችና አተገባበራቸውን በከፍታ እናነሳለን። የሀገር ጉዳይ የቀድሞውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ህብረት ወደ ኋላ ተመልሶ ይዳስሳል። አዲስ ቀን የዜና ሾው ሌሎች ተጨማሪ መረጃዎችን ከሀገር ውስጥና ከባህር ማዶ ሁነቶች ጋር አዛምዶ ከጠዋቱ 1 ሰዓት እስከ 3 ሰዓት ከቀዳማዊት በቃሉና ከሀብታሙ ተክለስላሴ ጋር ይጠብቃችኋል። አዲስ ቀን።
የውጭ ዜና። አሜሪካ የጦር ሰራዊቷን ወደ ዩክሬን እንደማትልክ አረጋገጠች። የአሜሪካው መከላከያ ሚኒስትር ፔት ሄግሴዝ ሀገራቸው የመከላከያ ሰራዊታቸው ዩክሬን ለመደገፍ ወደ ኪየቭ አያመራም ብለዋል። ሚኒስትሩ ይህን ያሉት በጀርመን ሀገር የአሜሪካና አውሮፓ እንዲሁም የአፍሪካ አሜሪካ የጦር ህብረት ማዘዣ ጣቢያ ጉብኝታቸው ላይ ለተገኙ ከፍተኛ የጦር አመራሮች መሆኑም ታውቋል። የአሜሪካው መከላከያ ሚኒስትር ፔት ሄግሴዝ በቀጣይ ወደ ብራሰልስ የሚያቀኑ ሲሆን ከኔቶና የዩክሬን ወታደራዊ አዛዦች ጋር ይመካከራሉ ተብሎም ነው የሚጠበቀው። በምክክራቸውም የሶስተኛ ዓመት ዋዜማ ላይ የሚገኘውን የዩክሬንና ሩሲያ ጦርነት በሰላም ለመቋጨት ያለመውን የፕሬዝዳንት ዶናልድ ትራምፕን እቅድ ያወያያሉ ተብሏል። አሜሪካ በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ላይ ያላትን ወታደራዊ ድጋፍ ከቀድሞ ፕሬዝዳንት ከጆ ባይደን ዘመን የበለጠ አጠናክራ በፕሬዝዳንት ትራምፕ ዘመን እንደምትቀጥልበትም ነው መከላከያ ሚኒስትሩ ያረጋገጡት ብሏል TRT ወርልድ በዘገባው። በመጨረሻም የስፖርት ዜና ነው የምናቀርብላችሁ። በእንግሊዝ ፕሪሚየር ሊግ የ15ኛው ተስተካካይ ጨዋታ ዛሬ ምሽት 4 ሰዓት ተኩል ላይ በጉዲሰን ፓርክ በኤቨርተንና ሊቨርፑል መካከል የመርሲሳይድ ደርቢ ይደረጋል። የሁለቱ ክለቦች የዛሬ ጨዋታ 245ኛ ደርቢ ሲሆን በፕሪሚየር ሊጉ ደግሞ 211ኛ ጨዋታቸው ነው። በእርስ በርስ ግንኙነታቸው ሊቨርፑል 99 ጨዋታዎች ሲያሸንፍ ኤቨርተን 68ቱን በበላይነት አጠናቋል። በ68 ጨዋታዎች ደግሞ ነጥብ ተጋርተዋል። ሊቨርፑል ባለፈው ሳምንት በፕላይማውዝ ተሸንፎ ከኤፍኤ ዋንጫ የተሰናበተ ሲሆን ዴቪድ ሞየስን ዳግም የቀጠረው ኤቨርተን ደግሞ ባለፉት ሶስት የፕሪሚየር ሊጉ ጨዋታዎች ማሸነፍ ችሏል። በ56 ነጥብ ፕሪሚየር ሊጉን በመምራት ላይ የሚገኘው የሊቨርፑሉ አሰልጣኝ አርኔ ስሎት በዛሬው ጨዋታ ካሸነፉ ነጥባቸውን 59 ያደርሳሉ። ከተከታዩ አርሰናል ጋር ያላቸውን ነጥብ ደግሞ ወደ 9 ከፍ ያደርጋሉ ማለት ነው። እንግዲህ ጨዋታው 4:30 ይጀምራል። እኩለ ሌሊት ላይ በእኛ አቆጣጠር ማለት ነው። ውጤቱ ይታወቃል። ከአፍሪካ ህብረት ጊዜያዊ ቲቪ ስቱዲዮና ከዚህ ከሸጎሌ አካባቢ ከሚገኘው ሚዲያ ኮምፕሌክስ ዋና ስቱዲዮ ኢቲቪ ዜና 57ን 12 ሰዓት ላይ ጀምረን አሁን አጠናቀቅን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ከዋናው ስቱዲዮ ዜናውን በመምራት አብሬያችሁ ቆየው። ሰላም።